ጥሎብኝ የኢትዮጵያ ወንድ አልወድም። ጥሎብኝ ነው ማልወዳችሁ። እናንተ መች ሴት ልትወዳላችሁ? እናንተ ሆድ ብቻ፣ ሆዳችሁ አይጉደል ሆዳሞች። እናንተ ኢትዮጵያም ኖራችሁ አትቀየሩ። ከኢትዮጵያም ውጭ ስትኖሩ እናንተ አትቀየሩ። እናንተ በሄዳችሁበት ያው ናችሁ። ጂም ቤት አታውቁ። ከኢትዮጵያ ውጭ ኖራችሁ የልብስ brand አታውቁ፣ የሽቶ brand አታውቁ፣ Valentine Days አታውቁ፣ የሴት ልጅ ስጦታ አታውቁ። እናንተ ምንድን ነው የምታውቁት? ምንም ወሬ ብቻ። አንድ ኮልኮሌ መኪና ትገዛልኝና ቤት ሲመስል እዛ ውስጥ ተቀምጠ ይሄ የፈረደበት ብሔር አለ እዛ ውስጥ ና ስትል ትውላለህ። ከዚህ ውስጥ ምን አለ? ከዚህ ውጭ ምንም የለም። እናንተ ሀበሻ ሴት የምታገቡት ሆዳችሁን ስለምትሞላላችሁ ነው። ገባችሁ አይደለ? እሷ ስለምትሰራ ነው። የውጭ ዜጋ ካገባ ግን እሷ ምግብ ስትሰራ አንተ ዕቃ ታጥባለህ። እንደዛ ነው። ራስ ወዳዶች ናችሁ እናንተ። እኛም ለዛ ነው ወደ ሌላ የምንሄደው። ከእንደዚህ አይነት ሰው ጋር ምን አደረቀኝ? ሂዱ ከዚህ በእናታችሁ።
ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ እቺ እህታችን የተናገረችውን ነገር ሰምታችኋል። በጣም ተናዳለች፣ ስሜት ውስጥ ነች።
ጥሎብኝ የኢትዮጵያ ወንድ አልወድም። ጥሎብኝ ነው ማልወዳ።
ሳይወደዱ አልወድም አይከብድም። አሁን የትኛው የኢትዮጵያ ወንድ ነው የሚወድሽ አንቺን ያሻረው ድፍድፍ? የትኛው የኢትዮጵያ ወንድ ነው አንቺን አግብቶ ደግሞ እንደ ማንኛውም ሴት gift ምናምን መጠየቅሽ ባል ምናምን ሳታገኝ እንዴ? እኛ የኢትዮጵያ ወንዶች እኮ ሴት እንመርጣለን። መልክ ከሌላት ጸባይ፣ ጸባይ ከሌላት አነጋገሯን አይተን ነው የምናገባው፣ ዝም ብለን አይደለም። አንቺ ግን ከአንዱም አትሆኚ እንዴ። እኔ እስከ ዛሬ የውጭ ዜጋ የሚያገቡ ሴቶችን ስቃወም ነበር። አንቺ ግን ናይጄሪያ ምናምን ካገኘሽ እባክሽ በእናትሽ እንደው ተመስገን ብለሽ ተቀበይ። ምክንያቱም ለአንቺ የሚሆን ወንድ የለንማ። ድጋሚ በአንቺ በኩል ደግሞ ሌላ እንዳንቺ አይነት እንዲወለድብን አንፈልግም። እንዴ ተይ ተይ ተይ፣ እውነት እንነጋገር ከተባለ ተይ፣ አንቺ ሂጂ።
አይወደዱ መውደድ አይከብድም ወይ ብላን የዚህ ልጅ ቀልድ በጣም ነው የሚመቸኝ። ልጅቷ ግን የኢትዮጵያን ወንዶችና የውጭ ሀገር ዜጎችን ልታነጻጽሪያቸው አትችይም በፍጹም።
ሀበሻ ወንድ ችግር ያለብኝ ስራ አትሰሩም፣ ሰነፎች ናችሁ። ከቁንጅናችሁ አይደለም ከመልካችሁ ላይ አይደለም። እኔ ችግር ያለብኝ ሰነፎች ስለሆናችሁ። እኔ ሰርቼ ራሴ ነው የማኖረው። ወንድ አያኖረኝም ሲጀመር ማለት ነው። አኖሮኝም አያውቅም። ደግሞ የሀበሻ ወንድ አኑሮ አያውቅም። ቤቴ ላሳየ እንዴ? ሰርቼ ለፍቼ ያመጣሁትን የምኖርበትን ቤቴ ላሳየና። Okay፣ ገና መነሳቴ ነው።
ማዳም አሁን ተነሳች። አንቺ አቅማዳ አንጥፊ ቶሎ በይ። ስራው ነውር አይደለም። የማዳም ቢሮ ለምን ትቀደጃለሽ? ይሄ ማዳም የተቆናጃጀችበት ቤት ስራ ነውር አይደለም። ወደ ስራ ዳይ ቅምድምድ አቅማዳ።
ሽንት ቤት ስንገባ ይመስላል። ታጥቤያለሁ፣ አቆሽቻለሁ። ችግር የለውም። በኋላ ያጸዱታል።
ማዳም ታጥባ ቆሻ ወጥታለች፣ ኋላ አጸደዋለሁ በይ። ትርጉሙ እንደዛ ነው። ለምን ይዋሻል? ለምንድን ነው የምትንቦጀቦጀው አንቺ አቅማዳ?
አቦሚራ በጣም ነው ያሳቀኝ። ልጅቷ እንግዲህ የመዳምን ቤት እያሳየች ነው። የውጭ ሀገር ዜጋ አግብቼ እንደዚህ ፏብትን ብዬ ነው የምኖረው፣ ኢትዮጵያኖችን አልወድም እያለች ነው።
ያው እንግዲህ ልጅቷ በሰራች ቪዲዮ ላይ ብዙዎች ደስ ብሏቸዋል። Specially ሴቶች አጥባ ሰጣችልን፣ ደግ አረገቻችሁ፣ አንጠፈጠፈችልን ትላላችሁ። ወንዶች ደግሞ በጣም የሚገርሙ ወንዶች አሉ። የአበሻ ወንድ እየተሰደበ እውነተሽን ነው የሚሉ ሰዎች አሉ። يخرب بيتك يا أخي። Generalized አይደረግም። Generalize ተደርጎ የአበሻ ወንድ አይባልም። ምክንያቱም የአበሻ ወንድ ብለን ስንሳደብ እንዳይነ ብሌኑ የሚሳሳልሽን አባትሽን ነው የምትሰድቢው። መከታ ትከሻ የሆነ ወንድምሽን ነው የምትሰድቢው። ወልደሽም ከሆነ የምትሳሲለት ወንድ ልጅሽን ነውና የምትሰድቢው። እንደዛ አይባልም። ችግር ይኖራል። በየትኛውም ዓለም ላይ ችግር አለ። የአበሻ ወንድ ግን እንደ ባል ከሆነ የምናየው የአበሻ ወንድ ስታገቢው ባልሽ ነው፣ ስትጋቡ ባልሽ ነው፣ ስትፈቺው ደግሞ ወንድምሽ ነው። ስለዚህ እንደው ስንናገር አፋችን ለከት ይኖረው። አባትን የሚሳደብ ሰው መቼስ እኔ እሷ እንኳን ምን ቀረችብኝ።
እዚህ ጋር አቡ አሚራ የተናገረው ነገር በጣም ደስ የሚል ነገር ነው። አዎ፣ የሀበሻ ወንድ ማለት አባትሽ፣ ወንድምሽ እንዲሁም ባልሽ ነው ማለት ነው። ስለዚህ ከውጭ ሀገር ዜጋ ጋር ልታነጻጽሪው አይገባም።
ውይ የአበሻ ሴቶች ደግሞ ውለታ ቢስ ናቸው። የምር ነው የምላችሁ። እንዴ ባላችሁ ምንም ነገር አምጥቶልኝ አያውቅም። ባሌ ምንም ነገር አምጥቶልኝ አያውቅም። ስሚ እንጂ ስኳር ጨጓራ፣ ደም ግፊት፣ ኩላሊት ማን ያመጣልሽ? አንቺ ውለታ ቢስ። ኧረ ተው ግን ተው፣ ይሄን ውለታቸውን ማትዘንጉ እንዴ።
መጀመሪያ ፈገግ ብሎ ነበርና መጨረሻ ላይ የሚሰማውን አማርኛ በጣም ተናዷል። እና ያው በሽታ ብታመጡብንም ግን ውስጣችን ናችሁ። ምን እናድርግ? ከውጭ ሀገር ዜጋ ጋር ልናነጻጽራችሁ አንችልም።
ይቅርታ አድርጉልኝና ወንድሞቼ፣ አሁን የወንዶች ጉዳይ ኮሚቴ ልናቋቁም የግድ እያለን ነው። እኛ አበሻ ወንዶች እኮ ፍዳችንን አሳያችሁ። ምን እንሆንላችሁ? ምንድን እንድንሆንላችሁ ነው የምትፈልጉት? ዝም ስንል ዝጋታሞች፣ ስናወራ ቀባጣሪዎች፣ ስንቆጣ ክፉ ነገረኛ፣ ዱላ ብቻ የሚወድ ያበሻ ወንድ ከድብደባ ውጭ የማያውቅ፣ አሳዝናችሁን አይተን እንዳላየን ዝም ስንላችሁ ልፍስፍስ ሽለጥለጥ ሴታ ሴት። እንዴ ምን እንሆንላችሁ? እስኪ ምን እንድንሆንላችሁ ነው የምትፈልጉት? ተረጋጉ እንጂ ሴቶች ተመቹ። እናንተም ለባል እንደው ዝም ብላችሁ ወቀሳ በወቀሳ ብቻ አትሁኑ። የአበሻ ወንድ ሆዱን ሆዱን የማይወዳል እንዴ ነው? እናንተ መብላት አቁማችኋል። ማነውና kitchen ለ kitchen የሚል መሰመሰው ማነውና ሰውዬው ወጣ ሲል የእናንተን ጉድማ ካወራ ነው ብዙ ነው። ተው ብዙ ብዙ አታስወሩን። አውራ ካላችሁ ግን
ልታቋቁሙ ይገባል። እኛ ደግሞ ከጎናችሁ ነን። በነገራችን ላይ ብዙ ሴቶች ከሀበሻ ወንድ ጎን ነው የሚቆሙት። አብዛኛዎች ደግሞ ነጮች ጋር ነው ያሉት ማለት ነው። ምንም ማድረግ አይቻልም። አዎ የሀበሻ ወንድ ድሃ ነው። አንቺም ነጩ ጋር የሄድሽው ገንዘብ ፍለጋ ነው። ገንዘብ ደግሞ ደስታ ሊገዛ አይችልም። እዚሁ ወገንሽ ጋር ይሻላል። በቃ ሰላማችሁ ይብዛ።